ረገድ ያው ስራ አስፈጻሚ ስለሆንኩ ግን ሊቀመንበሩ ከጠቅላይ ሚኒስትር አብይ ጋር ተደጋጋሚ ይገናኙ ነበር። So ተስፋ አድርገው ነበረ እሳቸው ፕሬዚደንት እንደሚሆኑ። ስለዚህ በዚህ መልኩ ቶሎ ፈጥነን የምንጨርሰው የሚል ነገር ነበራቸው። እኔ ፕሬዚደንት እንደማልሆንም አውቅ ነበረ። አምስታችንም መሆን የለብንም የሚል አቋም ነበር። ምክንያቱም ጠቅላይ ሚኒስትሩ ከመጀመሪያው ነግረውናል። ስራ አስፈጻሚ ውስጥ ያላቸው ሰዎች ባትገቡ ብሎናል። Whatever ያ የተፈጠረው ሂደት ሲያደርግ ቢያንስ አንድ ጥያቄ ምን አቀረብኩ? እኔ ፕሬዚደንት ተብዬ ከተመረጥኩ በኋላ እሳቸው ጠቅላይ ሚኒስትሩ ይቀበላል አይቀበልም የሚለው አጠያያቂ ስለነበረ ዶክተር ደብረጽዮን ወደ ጠቅላይ ሚኒስትሩ ሰዎች ደውለው ጌታቸው እንደማትቀበሉት እናውቃለን፣ ተመርጠዋል፣ ግን አማራጭም አዘጋጅተናል ብሎ ነገሯቸው። So immediately እኔ ይደወልልኝ ነበረ። በጣም ትንሽ depressed ነበርኩ። ምክንያቱም ተቀባይነት እንደማያገኝ አውቅ ነበረ። ግምቴ እሱ ነው። ተደጋጋሚ ደውሉ ስለነበረ ምን ብሎ ነገሩኝ? አይ ጠቅላይ ሚኒስትሩ እየደወሉልህ ነው አንሳ ብለው የጠቅላይ ሚኒስትሩ ሰዎች ነገሩኝ። ሳይ እንኳ ምንድን ነው ሹመት
ሰላም ሰላም ውድ ቲክቶክ ቤተሰቦቼ፣ ቪዲዮ የምታዩት በሙሉ በቅንነት ዩቲዩብን subscribe አድርጉልኝ። Link ኡ ደግሞ profile ላይ አለላችሁ። ወዳችኋለሁ። አመሰግናለሁ።
እሱ ጉባኤ አካሄድኩ የሚለው ቡድን በቃ ውክልናዬን አንስቻለሁ እያለ ነው።
ውክልና እኔ ያን ውክልና አሁን እሱ አንስቻለሁ። ያው እኔ ራሴ እውቅና ያልሰጠሁት ጉባኤ ፌዴራል መንግስቱ ደግሞ የሚለውን እንሰማለን። ስለዚህ ያው የሆነው ጥግ ይዞ እኮ የሆነ ሰው የሆነ ነገር ማለት ይችላል። አሁን ለጊዜው የትግራይ ህዝብ አጀንዳ interim administration at least ሹመቱ ይነስ ይብዛም በጠቅላይ ሚኒስትሩ የተሰጠ ስለሆነ ሰው የጠቅላይ ሚኒስትሩ ጋር ሄደ ይህን ወረቀት ቀይርና ገሌ በሚባል ሰው ተካለን መባል መቻል አለበት። ያ ሲደረግ ይሄ ለተፈጥሮ መብት የተፈጥሮ መብት ነው ብዬ የምሟገትበት ምክንያት
የተሰጠ ነው ወይ? ቅድም አንስቼው ነበር። የተሰጠ ነው፣ በአብይ የተሰጠ ነው ይሄ ሹመት። እኔ ስምምነቱን የምረዳው ሁለታችሁ Okay፣ የእሱን የስምምነት አካል ገለጠ፣ የእሱን የስምምነት አካል ገለጠ ሊባል ይችላል።
የተጻፈው በአብይ ነው። ለዛ ነው original sin አለ። ከመጀመሪያው ሂደቱ political basis ኡ የዚህ ስምምነት፣ የዚህ የኔ ሹመት political basis ኡ ፕሪቶሪያ ነው። ህግ basis ግን ያስፈልገዋል። አፍሪካ ህብረት ቻርተር ሊያቋቁም አይችልም። መቼስ በሁለታችን ህገ መንግስት እንቀበላለን ብለን እስከገባን ድረስ ምን ቻርተር ሊያደርግ ይችላል? የአፍሪካ ህብረት የፈለግ ባምነው አዲስ አበባ ካለው መንግስት እምነት ውጭ በፍጹም ሊፈጽም አይችልም። ይህን ለምን ራሳችን እንደምንሸውድ ነው የማይገባኝ።
አይደለም፣ እኔ ለምሳሌ አብይ የሆነ ሰው propose ቢያደርግና ህወሀት ባይቀበለው ወይም በትግራይ በኩል ያለው ኃይል ባይቀበለው ሊሾም ይችላል ያ ሰው?
ባይቀበለው፣ ህወሀት ባይቀበለው ሊሾም አይችልም። ድርድር እኮ ነው የሚደረገው። ተመልሶ ተደራደር እኮ ነው እያልኩ ያለው። ጠቅላይ ሚኒስትሩ የሆነ ሰው ይሹም አይደለም፣ ክፍሌ እርገቱ የሚባል ሰው መድቦልኝ አልቀበለውም። እኔም እንዴ እያልኩ ያለሁት ወደ ድርድሩ ማዕቀፍ እንመለስ ነው። ወደ ድርድሩ ማዕቀፍ ስንመለስ ለምሳሌ ይሄ የሚገባኛል የሚል ወገን አሁን የምደራደርበት ተፈናቃዮች ስለመመለስ፣ ሉዓላዊ ግዛት ስለመመለስ ነው አሁን የምደራደረው። እንደ ከዛ ስልጣን ይገባኛል የሚል ወገን ካለ ግን ሄዶ አዲስ አበባ ተደራድሮ ለእኛ ነው የሚገባው፣ የተሻለ እኛ ነን የተሻለን ሰዎች ብሎ ሊል ይችላል ነው።
አሁን እጅህ ላይ የቀረው ህወሀት አረ ነው እንዴት እንደምታየው ሶስት አራተኛ ህወሀት ነው፣ ግማሽ ህወሀት ነው፣ ሽራፊ ህወሀት ነው፣ ምንድን ነው ስለዚህ የምትለው? ስለ
ለእኔ ሙሉ ህወሀት ነው የሚል እምነት አለኝ። ህወሀት እኮ አባላቱና ማዕከላዊ ኮሚቴ ብቻ አይደለም የሚወስነው፣ ነባር አባላት አሉ።
ስለዚህ አሁን ጉባኤ አካሄድን የሚሉትን ሰዎች እንዴት ነው የምታያቸው? እንደ ተሳሳቱ ጓዶችህ ነው ወይስ በቃ እንዳፈነገጠ?
ጓዶቼ no፣ እንደ ተሳሳቱ ጓዶቼ ነው የማያቸው። ስህተት ያረሙለት ተመልሰን፣ እኔ እኮ ጉባኤ አላካሄድኩም። ተመልሰን መደረግ ያለባቸውን ነገር አድርገን ወደ ህዝባችን ተመልሰን፣ ወደ አባሎቻችን ተመልሰን አዲስ ጉባኤ ካረግን የምንሸኘውን ሸኝተን፣ ምንሸኘው ተሸኝተን፣ በእኔ እምነት ምንሸኘው የሚባል ነገር አይኖርም። ምንሸኘው ተሸኝተን ያው
የሚቀጥለው ይቀጥላል። ቀይ መስመር የምትል ጥያቄ ተነስቶ ነበረ። ምንድን ነው ያንተ ቀይ መስመር?
ከምን ጋር በተያያዘ?
ለምሳሌ በፌዴራል መንግስቱ ይደረግ ቢባል ወይ ከፓርቲ አባላትም ቢሆን ቢመጣ ይሄ እኔ እያለሁ አይሆንም የምትለው ነገር?
ለምሳሌ በፌዴራል መንግስቱ ቢመጣ የማልቀበለው የትግራይ ሉዓላዊ ግዛት በሆነ አጋጣሚ ለሌላ ወገን ተላልፎ ይሰጣል ቢባል አልቀበልም። ቀይ መስመር ነው። የ interim administration የሚባለው በህዝብ ያልተመረጠ መንግስት እያለ ሪፈረንደም ይደረግ ቢባል አልቀበልም። ትግራይ አስተዳደር ከትግራይ ከተቋቋመላቸው ዓላማዎች ውጪ ህዝብን ለግጭት፣ ህዝብን ለሌላ የጦርነት አውድማ የሚዳርግ፣ ትግራይን ለጦርነት አውድማ የሚዳርግ ሌላ አይነት arrangement በእኔ የሚፈጸም በሌላ ሰው አልቀበለውም። ማለት ልዘረዝርልህ እችላለሁ። ከምንም ነገር በላይ ፕሪቶሪያ የፈጠረውን አንጻራዊ ሰላም ማስቀጠል፣ ጥልቀት እንዲኖረው ማድረግ፣ ያልተፈጸሙ ስራዎች እንዲፈጸሙ ማድረግ፣ የትግራይ ሁሉም በህገ መንግስቱ የተረጋገጡ የትግራይ አካባቢዎች የትግራይ ሆነው ከዛ በኋላ በህዝብ የተመረጠ መንግስት የሚወስናቸው ውሳኔዎችን መጠበቅ ነው። በህዝብ የተመረጠ መንግስት እስኪመረጥ ድረስ ግን ጊዜያዊ አስተዳደሩ ያስቀመጣቸው ዓላማዎች እንደ መጨረሻ ቀይ መስመሮች ነው የምወስዳቸው።
እሺ፣ ግን ጊዜያዊ አስተዳደሩ የትግራይ ሉዓላዊ ግዛቶችን ወይ ህገ መንግስታዊ ግዛቶችን በተመለከተ ከነሳህ ዘንዳ በአንድ ንግግርህ ላይ ስለ ተፈናቃዮች መመለስ ስትናገር እቲ ቦታ ማንም ይሓዞ ብዘየገድስ የሚል ቃል መጠቀምህ በጣም አወዛግቦ ነበረ።
የሚገርምህ
ለምን እንደዛ አልክ? ማንም ይሓዞ ብዘየገድስ ማለት ትግራይ የሆነ ግዛት በማንም ብያዝ ችግር የለውም?
ችግር አለው። በማንም ከተያዘማ ችግር አለው። በአማራ ክልል ከተያዘ ችግር አለው። በኤርትራ ከተያዘ ችግር አለው። በፌዴራል መንግስትም ከተያዘ ችግር አለው።
አሁን የተያዘው በፌዴራል መንግስት ነው።